ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ይዤ የቀረብኩት የምግብ አሰራር ሩዝ በክሬም እንዴት እናዘጋጃለን። እዚህ ጋር አጥንት የሌለው የዶሮ ስጋ አለ ማለት ነው። ድንች፣ ቲማቲም፣ ይሄንን ከአንድ ብርጭቆ ከዚህ ጋር ከሻይ ብርጭቆ ውሃ ጋር እንፈጨዋለን ማለት ነው። ነጭ ሽንኩርት አንድ ሙሉውን፣ እነዚህ ሁለት። Okay፣ አሁን ይሄንን እንልጣለን ማለት ነው። ድንቻችንን እንልጠዋለን። Okay፣ ድንቻችን እንደዚህ እንልጥና በደንብ ካጠብነው በኋላ በአራት ማዕዘን እንቆርጠዋለን ማለት ነው። ከዛ እንደዚህ እንቆራርጠዋለን በክቡ ማለት ነው። በአራት ማዕዘን እንደዚህ ማለት ነው። ይሄን እንደዚህ ከቆራረጥን በኋላ እንጠብሰዋለን። በትንንሹ ማድረግም ትችላላችሁ። ያው ከስጋ ጋር ስለሆነ ከዶሮ ጋር ትንሽ የተለቀለቅ ነገር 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 አደርገዋለሁ ማለት ነው። እኔ ያው ለተወሰነ ሰው ስለሆነ የምሰራው አላበዛሁትም ድንቹን ማለት ነው። በጣም ብዙ ቤተሰብ ያለው ሰው ድንቹ በርከት ማድረግ ይችላል ማለት ነው። ገባችሁ? Okay፣ ከዛ ዶሮአችንን ያው በረዶ ስለሆነ ትንሽ ውሃ አድርጌበት አቆይቼ ነው። አሁን ዶሮ በትንንሹ አይደለም፣ እንደዚህ ማለት ነው። እንደዚህ ምክንያቱም ከድንቹ ጋር አንድ አይነት ቅርጽ እንዲሆንልን ማለት ነው። አንድ አይነት ቅርጽ ሲሆን ያምራል ስናቀርብ ራሱ ማለት ነው። Okay፣ በረዶ ነው፣ አለቀቀውም ገና። እሳቱ ላይ ጥጄ። Okay፣ ይህን ለብቻው ከዘይት ጋር እንደዚህ እናበስለዋለን። ድንች ደግሞ ይኸው እዚህ ድንቹ ይበስሏል ማለት ነው። እንደዚህ ነው የምንጠብሰው። ከዛ ሽንኩርታችንን እንከትፋለን። አሁን ሽንኩርታችን በትልልቁ ነው፣ በትንንሹ አይደለም። Okay፣ እንደዚህ ማለት ነው። በትልልቁ፣ በትንንሹ አይደለም። Okay፣ ጎረድ ጎረድ ነገር ማለት ነው። ገባችኋ? ውስጡ ያለው ነገር ጠንካራ ከሆነ አውጡት። ከዛን አሁን ሽንኩርቴን አደርጋለሁ። ነጭ ሽንኩርት አለን። ይህንን እንፈቀፍቀዋለን በመፈቅፈቂያ።
ጨርሰናል። በዚች በሻይ ብርጭቆ አንድ እናደርጋለን ውሃ አንድ ማለት ነው። አንድ አደርጋለሁ። ሰልሳ አንድ ማንኪያ ተግማሽ። Okay፣ ቀላ እንዲላችሁ ከፈለጋችሁ ሁለት ማድረግ። Okay፣ ከዛ ይሄን እንፈጨዋለን ማለት ነው። Okay፣ ቲማቲማችንን እናደርጋለን። ማጂ مكعب አድርጌያለሁ። በነገራችን ብዙ ቅመም አይደረግም። እንደዚህ ከሆነ ትንሽዬ ቅመም አደርጋለሁ። ቅመም ብዙም አይበዛ፣ ምክንያቱም ከዛን ክሬም እናደርጋለን። ክሬም በነገራችን ላይ የተለያየ ነገር አለ፣ የተለያየ መልክ ያለው አለ። ይሄ እናደርጋለን። ሁለት ማድረግ። Okay፣ እስኪ እንየው እናዋህደውና wow! ከዛ በኋላ ምንም አልቀረን። بقدونس ያለው بقدونس፣ شبنت ያለው شبنت፣ كزبرة ያለው كزبرة ማድረግ ይችላል። አሁን የምናደርገው ድንች ቅድም የጠበስነውን፣ እሺ፣ ከዛ ድንቹን የጠበስነውን እናደርጋለን። شبنت እንደዚህ እናገላብጠዋለን። ይሁን already خلاص ጨርሰናል ማለት ነው። ትንሽ በሰል ይበልና ትንሽ ድንቹ ክሬሙ ውስጥ እንዲገባ ትንሽ ይበቃናል ማለት ነው። አሁን እናደርጋለን ሩዛችን እዚህ ጋር እናደርጋለን ማለት ነው። Okay፣ ሩዙ قرفة አለው፣ هيل አለው፣ ምስማር አለው፣ ቅርንፉድ ማለት ነው። ጥቁር ቀን ምንድን ነው የሚባለው? ሀበሰው ዋይ ምንድን ነው የሚባለው? ይሄ ጥቁሩ ትንሹ ወይኔ ስሙ ጠፋብኝ። ቆንዶ በርበሬ፣ የቆንዶ በርበሬ ፍሬ ማለት ነው። Okay፣ ይሄን ሩዙን ከዘይት ጋር ምናምን ነው የምንቀይ። እሺ ጓደኞቼ፣ ቅድም የሰራ ነው እንደዚህ እናደርጋለን ከሩዙ ላይ። Okay፣ ሁሉም ላይ ማለት ነው። እንደዚህ ከላይ እናፈስበታለን ማለት ነው። መሀል ላይ ብቻ ማድረግም ትችላላችሁ። የኔ ግን ሰዎች እንደዚህ ሁሉም ጋር ሲዳረስ ነው የሚፈልጉት። Okay፣ እንደዚህ ነው። በጣም ነው የሚጥመው፣ ሞክሩት። ከዛ ላይ ሎሚ፣ ኪያር እንደዚህ እናደርግበታለን። بقدونس ለመልኩ ማለት ነው። ምክንያቱም شبنت አድርገናል አያስፈልግም።